በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ።
Wow እንግዲህ የዛሬው ለየት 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 ያለ ቪዲዮ ማለት ነው። ብሩኬ እንግዲህ ዛሬ በጣም ደስ ብሎታል። ያላሰበው ስጦታ ማለት ነው። ትራሴ ላይ አድርጊያት ምንጊዜም የማያት ትወጣ ትገባ የማያት ልዩ ስጦታ ነው ዛሬ የመጣችልኝ። ከልብ አመሰግናለሁኝ። እኔም አንቺ የምታውቂኝ የማላቅሽ ብሎ ዛሬ ከምንም በላይ ደስተኛ ሆኗል ማለት ነው። በጣም ደስ ይላል። የሰው መውደድ ስጠኝ፣ የሰው መሀባ ስጠኝ የሚባለው እንደዚህ ነው ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁላችሁንም ሰላም ብያለሁኝ። በያላችሁ በሰላማችሁ ብዙ ትትረፍርፍ ይበልኝ። አላህ ይጠብቃችሁ። እምዬ ሀገራችንን ሰላሙን አላህ ይመልስልን እያልኩኝ ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁኝ። ለዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ አበረታቱኝ። Like፣ subscribe እያደረጋችሁ ለምታበረታቱኝ ከልብ ከልብ አመሰግናለሁ። የማዳም ቅመሞችዬ ማለት ነው። እና እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁኝ ማለት ነው። እሱ ምንድን ነው? በብሩኬ ነው ዛሬ የመጣሁት። እንግዲህ ብሩኬ በምንም በምንም በላይ ዛሬ ደስ ብሎታል ማለት ነው። ያላሰበው ለየት ያለች ስጦታ ማለት ነው የተሰጠው። በጣም ደስ ይላል ማለት ነው። እንኳን ደስ አለህ እንላለን ማለት ነው። ምንጊዜም ትወጣ ትገባ የማያት ስጦታ ለየት ያለች ስጦታ ናት የዛሬው ስጦታ ብሎ በጣም ደስ ይላል ማለት ነው። አንዳንድ ጊዜ የሰው ፍቅር ስጠን የሰው መውደድ ስጠን የሚባለው እውነት ነው ማለት ነው። እና እንግዲህ ሁላችሁም ፍቅር ቤተሰቦች ፍቅር family ዎች ስለሆኑ እንግዲህ ማንም የሚወዳቸው ማንም የሚያከብራቸው ልጆች ናቸው ማለት ነው። ስበሳቸው ተጋግዘው አንድ ሆነው የሚቀጥሉ ልጆች ናቸው ማለት ነው። እንኳን ደስ አለህ ብያለሁኝ። እናመሰግናለን እህታችን ደግሞ ስጦታውን እያለ በጣም ደስ ብሎታል ማለት ነው። እንግዲህ አንቺ የምታውቂኝ እኔም እማላቅሽ ምናምን እያለ በጣም ደስ ብሎታል ማለት ነው። በጣም ደስ ይላል ከምንም በላይ ማለት ነው። እንኳን ደስ አለህ ብለናል ወንድሞች ማለት ነው። እንግዲህ ዛሬ ውቢቷ ሸገር ተሀሰን ጋር ፈታ ዘና እያሉ ተመልሰዋል። እርግጠኛ ነኝ ነገ ዝግጅት ይሆናል ወደ ሀይሚዬ ሊያዝናና ማለት ነው። እንግዲህ እንደሚያዝናና አላቅም። ብዙ comment ኦች አሉ ማለት ነው የተጣፉ እዚህ እዚህ ተደብሎ ብዙ comment ኦች አሉ በቤቱ እንግዲህ ማለት ነው። እንግዲህ ያ ምርጫ የሀይሚዬ ነው። ነገ እርግጠኛ ነኝ ጃሃዝ እንደሚሆኑ ተስፋ አለን ማለት ነው። ሀይሚዬና ብሩኬ ዘና ፈታ እንደሚለው እንደሚያዝናናት ተስፋ አለን ማለት ነው። ያው ቃልም የገባው ስላለ ማለት ነው እና ደስ ይላል እና ሁላችሁንም እናመሰግናለሁ። የተልብ ክብር በይልኝ እህቴዋ እናቴዋ እያለ ነበር ማለት ነው። እና በጣም ደስ የሚል ነገር ነው ማለት ነው። እንኳን ደስ አለህ ብለናል ወንድማችን። እና ደግሞ ሌላው ነገር ትንሄድ ይህን ሰሞን እንግዲህ በትዳሮች ቦታ በዛም በዛም ተባሌ ጋር ተጣላሁኝ፣ ተባሌ ጋር ተፋታሁኝ፣ ባሌ ሌላ ገባ ሌላ እንዴት እና ይህን ሰሞን ዩቱብ በጣም እጅ እጅ ብሏል። በተለይ በተለይ የእኛ ልጆች ማለት ነው እንትን እያላችሁ ነው ያላችሁት አብዛኞቹ ሙስሊሞች ምናምን ናችሁ ማለት ነው። እና እንግዲህ በይህን ሰሞን ዩቱብ እኔ ራሱ ዩቱብ በግድ ነው የምዞረው ወደ ዩቱብ ሰፈር ትመጣ በግድ ሆኖብኛው የስራ ነገር እንጂ ዩቱብ ይህን ሰሞን እጅ እጅ ነው ያለው ማለት ነው። እንግዲህ ትዳር ቀልድ አይደለም፣ የምሬን ነው። ለማይረባ ዶላር ብለን ለዩቱብ ብለን የቤታችንን ገበና ወደ ውጭ ባናወጣው የቤታችንን እንትን ወደ ውጭ ባናወጣው፣ በአደባባይ ባናወጣው፣ ምክንያቱም ገመናችንን ያልጠበቅን ማንንም ልንጠብቅ አንችልም። ስለዚህ በህይወታችን ትንኖር የራሳችን ችግር የራሳችንን ገመና መሸፈን አለብን ማለት ነው። ማንኛችንም ቢሆን የራሳችን ገመና ታልሸፈን የማንንም ገመና አንችልም። ስለዚህ ቅድማ የራሳችን ቅድማ ቤተሰብ እንትን ይላል ማለት ነው። እና ይሄን ሰሞን በጣም ያሳዝናል ማለት ነው። እንዴ ቆይ ዩቱብ መስራት ትዳርን ያበላሻል እንዴ? አያበላሽም። ስራ እስከሆነ ድረስ ሌላ ስራ እንደምንሰራው ያክል ዩቱብ መስራት እኮ ትዳርን አያበላሽም፣ ትዳርን እንቅፍ አያደርግም ማለት ነው። ግን በሁለት ሰዎች ላይ በትዳር ስትኖር መተማመን አለ። ያንን ሰው ታመንኩ፣ ያን ሰው ታመነኝ፣ ሌላ ግጭቶች አይመጣም ማለት ነው። ግን በውስጣችን መተማመን ስለሌለ ህይወታችንን እናበላሻለን፣ ትዳራችንን እንበጠብጣለን፣ ቤታችንን እንረብሻለን ማለት ነው። እና ይህን ሰሞን በጣም ዩቱብ በጣም አስጠልቷል። የምሬን ነው። ብታይ ነጻ ዲያና ቦል ምናምን የእነሱ በጣም ወዳቸው ልጆች ነበሩ ማለት ነው። ከምን በላይ በጣም የማከብራቸው የምወዳቸው ልጆች ነበሩ ሳዲያና ቦላ ራሱ። ይህን ሰሞን ግን በጣም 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 ነው በቃ እጅ ያሉ ማለት ነው። በጣም ከምንም በላይ ማለት ነው። ስለዚህ ትዳር እኮ ቀልድ አይደለም። በተለይ በተለይ በመካከላችን ልጅ እያለ፣ በተለይ በመካከላችን ልጅ ወልደን ልጅ እንትን ብለን ልጅ እኮ ሲመጣ ፍቅር ነው የበለጠ እኮ ፍቅር ልጅ እንትን ይላል ማለት ነው። እና ይህን ሰሞን በጣም ምን እንጃ ዩቱብ ሰፈር ልክ እንደዛኛው ሰፈር እጅ እጅ ነው ያለው ማለት ነው። ስለዚህ በህይወታችን መተማመን አንድ መሆን ታለ ምንም ነገር ህይወታችንን ልንረብሸው አንችልም። የቤታችንን ገመና ደግሞ ራሳችንን መሸፈን አለብን። የቤታችንን ገመና የትዳራችንን ገመና ታልሸፈን የማንንም እንትን አንልም ማለት ነው። እና ይሄን ሰሞን በጣም ያስጠላል ዩቱብ። ዛሬ ደግሞ ፍቅርና ፉፉ እንግዲህ ተጣልተው አንደኛዋ መታ አፍቃሪው ነኝ ብላ ተሷ ጋር ምን ትሰራለህ ብላ እንግዲህ በጥፊ አጭዋ ውስጥ የምትሄድ ድረስ ማለት ነው። ይሄ ምን ግን ነው? ትዳር እኮ ቀልድ አይደለም። ዛሬ ግን በጣም ደስ ያለኝ ግን የአህመድ ፍራንክ ነው። ወላሂ ነው የምልሽ። አግባይ ትትለው እኔ እኮ ሙስሊም ነኝ አለ። አዎ ሙስሊም ነህ፣ ማሻአላህ አላህ ይጨምርልህ። በትዳር በሃይማኖት ቀልድ የለም። ስለዚህ እንደዛ ትትል የዛሬው የአህመድ ፍራንክ በጣም ነው የተመቸኝ ማለት ነው። እና ህይወታችንን ባንበጠብጥ፣ ህይወታችንን ባናበላሽ፣ ቤታችንን ባናበላሽው ደስ ይላል ማለት ነው። እኔ ዩቱብ ሰራሁና ትዳሬን ተበላሽ አይደለም፣ አላበላሽውም። ዩቱብ ሰራሁ ብዬ ትዳሬ ሊበላሽ አይችልም። ግን በሁለታችን መካከል መተሳሰብ አንድ መሆን አለብን። ፍቅር ታለን ስበሳችን ተተሳስብን የትም ምንም ምንም ቢያረግ ምንም ባረግ አምነዋለሁ። እሱም እንደዛው። ግን በሁለታችን መተሳሰብ የሚባል ነገር የለንም ማለት ነው። እና በጣም ይሄን ሰሞን ዩቱብ ሀቂቀትን እኔ እንጃ ግን ልቤን የነካችኝ ሶፊዬ ናት። ሶፊዬ አላህ የተሻለውን አላህ ይሰጥሻል ማለት ነው። አንቺ ብቻ ጎበዝ ሁኚ፣ ጠንካራ ሁኚ። ወርቅ ወርቅ የሚሆነው በሳት ተፈትኖ ነው። ስንት ፈተና ነው ተፈትኖ ነው ወርቅ የሚሆነው። እና በህይወትሽ ላይ አልሐምዱሊላህ ብለሽ መከበር አለብሽ ማለት ነው። አላህ የተሻለውን አላህ ጥፎልሻል፣ አላህ ከትቦልሻል ማለት ነው። ስለዚህ አንቺ ብቻ ጀግና ሁኚ፣ ገፊ አትሁኚ፣ ተገፊ። የተገፋ ሰው መጨረሻው ያምራል። እናንተ ገፊ አትሁኑ። ገፍቷቸው ለሄደ ሰው ግን ለእናንተ የተሻለ አላህ ጥፎላችኋል፣ አላህ አስቀምጦላችኋል። እንደዚህ ያለው ወንድ ደግሞ ለቤተሰቡ ክብር የሌለው ወንድ ነው እንደዚህ የቤቱን ገበና አምጥቶ በአደባባይ እንደዚህ የሚናገረው ማለት ነው። ቤተሰቦቹን ቢወድ እናቱን ቢያከብር ሴት ልጅ ያከብራል። አይታችሁታል። ብሩኬ ግን እናቱን ስለሚወድ ሴት ልጅ ለሴት ልጅ በጣም ትልቅ ቦታ አለው፣ የተለየ ቦታ አለው። እንግዲህ ሁላችንም እናታችን እንወዳለን። እናታችን የማይወድ የለም። የብሩኬ ግን የተለየ ነው። በጣም እናቱን ይወዳል። ለእናቱ ያለው ቦታ ለየት ያለ ነው። እንደዚህ ያለው ሰው ለሴት ልጅ ክብር ይኖረዋል፣ ለሚስቱ ክብር ይኖረዋል። ስለዚህ ቤተሰቦቹን የማያከብር፣ ቤተሰቦቹን ዝቅ ብሎ የሚያይ ሰው በህይወቱም ትክክለኛ ህይወት አይኖርም። እንዴት ተዘላዘለ እንዲወደቀ እንጂ የተሻለ ሆኖ አይገኝም ማለት ነው። አላማ አይኖረውም፣ ውጤታማ አይኖረውም፣ ትክክለኛ ህይወት አይኖረውም። እንዴት ተንዘላዘለ ነው የሚሆነው።
ሁሉም ጓደኛ ደግሞ ጓደኛችን አይደለም። ዛሬ የሳቀን ሁሉ ነገ የሆነ ነገር ወይም ብናጣ ወይም ብንታመም አብሮ ያጨበጨብን ሁሉ አናቅህ ብሎ ነው ዞር የሚለው እንጂ ሁሉም ጓደኛ አይደለም። የሳቀኝ ሁሉ በአሁኑ ሰዓት ጓደኛ ማለት አይደለም። በአሁኑ ሰዓት አንደኛ ጓደኛችን በአሁኑ ሰዓት ገንዘብ ነው። አንደኛ ገንዘብ፣ ሁለተኛ ደግሞ ጤና ማለት ነው። ገንዘብ ታላችሁ ማንም ይወዳችኋል። ተማንም ጋር ተመሳስላችሁ ታድራላችሁ። ገንዘብ ተለላችሁ ግን አብሯችሁ የሚስቀው አብሯችሁ የሚጫወተው እንደማያውቃችሁ ሰው ልክ እንደ ቆሻሻ ተራምዷችሁ ነው የሚያልፈው። ስለዚህ ለቤተሰቦቹ ክብር ያለው ወንድ ልጅ ለሚስቱ ክብር ይኖረዋል፣ ለትዳሩ ክብር ይኖረዋል። የቤቱን ገበና በአደባባይ እንደፈለገ እንትን አይልም ማለት ነው። ልጅ ተውፊቅ በጣም እኔ እንጃ እኔ ትጀምር ይቅርታ አድርጉልኝና ይሄ ልጅ ትጀምር እኔ አይመቸኝም። Subscribe ራሱ አይደለም። ትናንትና ግን የማዲያም ቅመሞች እንዲያለ subscribe ኡን ልጭ አድርገው ነው ያስነሱት ማለት ነው። ከ45,000 245,000 ነበር። አሁን 300 ማነው 243 ነው ያደረጉት ማለት ነው እንዲያለ። ምክንያቱም የማዲያምን ቅመም ማንም ትነካ ማንም አይወድም ማለት ነው። ማንም ያማዋል። እንግዲህ ሶፊዬ ደግሞ 80,000 ልገባ ነው። ማሻአላህ በጣም ደስ ይላል ማለት ነው። ከምንም በላይ
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን